ሰላም ጤና ይስጥልን። የኩሽ ሚዲያ አድማጭ ተመልካቾቻችን፣ የዛሬውን ዕለታዊ መረጃዎችን እንደሚከተለው አሰናድተናል። በቅድሚያም ዋና ዋናዎቹን አስደምጣችኋለሁ። የኢትዮጵያ ልማት ባንክ አመራር ከላይ እስከታች በአማራ ብሔር ስለመያዙ ሾልኮ የወጣው የባንኩ ሰነድ ማመላከቱን፣ የጅማ ሀገረ ስብከት ምዕመናን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሲኖዶስ ላይ ተቃውሞ ማድረጋቸውን፣ የኦሮሞ ነጻነት ሰራዊት በማዕከላዊ ኦሮሚያ ዕዝ በተለያዩ ማዕከላት ያሰለጠናቸውን ምልምል ታጋዮች ማስመረቁን፣ በጉራጌ ዞን መስቃን ወረዳ ታጣቂዎች በሰነዘሩት ጥቃት ሰባት ሰዎች መገደላቸውን፣ የአገው ዲሞክራሲያዊ ንቅናቄ አዴንና የአገው ለፍትህና ለዲሞክራሲ ፓርቲ ድርጅቶች በጋራ ለመስራት መወሰናቸውን፣ አርባ ምንጭ ዩኒቨርሲቲ ባደረገው ማጣራት ሐሰተኛ የትምህርት ማስረጃዎች ናቸው ያላቸውን ሰዎች ስም ዝርዝር ስለማሳወቁና ሌሎችንም ይዘናል። አብራችሁን ቆዩ። የኢትዮጵያ ልማት ባንክ አመራር ከላይ እስከታች በአማራ ብሔር ስለመያዙ ሾልኮ የወጣው የባንኩ ሰነድ አመላከተ። ባንኩ ጉልህ የሆነ የብሔር ተኮር አድሏዊ ስራ እየሰራ መሆኑን የተናገሩት ደግሞ የባንኩ ሰራተኞች ናቸው። የኢትዮጵያ ልማት ባንክ ለግዙፍ ፕሮጀክቶችና በሰፋፊ የልማት ስራዎች ላይ ለተሰማሩ ባለሀብቶች ብድር በመፍቀድ የሚታወቅ ሲሆን፣ ይህን ባንክ የተቆጣጠረውን አካል በሀገሪቱ ኢኮኖሚያዊ እንቅስቃሴ ጉልህ ድርሻ እንዲይዝ የሚያደርግ መሆኑን የኢትዮጵያ የባንክ ኢንዱስትሪን በቅርበት የሚከታተሉ ባለሙያዎች ይናገራሉ። ይህ በሀገሪቱ ኢኮኖሚያዊ እንቅስቃሴ ውስጥ ጉልህ ድርሻ እንዳለው የሚነገርለት ባንክ ሀገር አቀፍነት ቁመናውን ለቆ የአንድ ክልል ሰዎች በበላይነት እንዲይዙት መደረጉን ሾልኮ የወጣው ሰነድ አመላክቷል። ሰነዱ በኢትዮጵያ ልማት ባንክ ውስጥ በተለያዩ የአመራር እርከኖች ላይ 478 ቦታዎች መኖራቸውን የጠቆመ ሲሆን፣ ከዚህ ውስጥ ከ300 በላይ የሚሆን የአመራር ቦታ በአማራ ተወላጆች መያዙን አሳይቷል። በኢትዮጵያ ልማት ባንክ የዳይሬክተር፣ የዲስትሪክት ስራ አስኪያጅ፣ የቅርንጫፍ ስራ አስኪያጅ፣ የዲቪዥን ስራ አስኪያጅ እና የቡድን ስራ አስኪያጅ ቦታዎችን ከ70% በላይ በአማራ ተወላጆች ስለመያዙ የሚዘረዝረው ሰነድ የተቀሩት የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ተወላጆች የያዙት ከ25% እንደማይበልጥ ገልጿል። በኢትዮጵያ ከ80 በላይ ብሔሮችና ብሔረሰቦች መኖራቸውን ልብ ይለዋል። ሰነዱ አያይዞ ባንኩ በአንድ ክልል ሰዎች ከላይ እስከታች እንዲያዝ በመደረጉ ሰፊ የአድሏዊነት ስራ እየተሰራ መሆኑን አመላክቷል። የኢትዮጵያ ልማት ባንክ በአንድ ዓመት ውስጥ ከፈቀደው ብድር ውስጥ ከ53% በላይ ለአማራ ክልል የተሰጠ መሆኑን ያመላክታል። የኢትዮጵያ ልማት ባንክ በአንድ ዓመት ውስጥ ከፈቀደው ብድር ውስጥ ከ53 በላይ ለአማራ ክልል የተሰጠ መሆኑን ሰነዱ ሲናገር፣ ለተቀሩት ክልሎች በድምር የተሰጠው ከ43% እንደማይበልጥ የሰነዱ ማስረጃ ያሳብቃል። ባንኩ ለአማራ ክልል ያረጋገጠው የገንዘብ መጠን ከ25 ቢሊዮን ብር የሚበልጥ ሲሆን፣ ለኦሮሚያ ደግሞ 8 ቢሊዮን ብር ብቻ ማረጋገጡንም ያሳያል። የሀገሪቱ ትልቁ ክልል ለሀገሪቱ ኢኮኖሚ የአንበሳውን ድርሻ አበርክቶ ያለው በትንሹ ከሀገሪቱ ሕዝብ ከ40% በላይ ለሚኖርበት ኦሮሚያ ባንክ እንዲበደር የፈቀደለት መጠን የባንኩ አድሏዊነት ማረጋገጫም ነው። የ2018 የለውጥን ተከትሎ ጽንፈኛ የአማራ ፖለቲካ ቡድኖች፣ አክቲቪስቶችና ሚዲያዎች የኦሮሞን ሕዝብ ስም ባልዋለበትን እያነሱ እየተገደለና ጦርነት ታውጆበት እያለቀም ቢሆን ተረኛ የሚል ዳቦ ስም በመስጠት በሐሰት መወንጀልን ስራዬ ብለውታል። እነዚህ ቡድኖች በየመድረኩ የኦሮሞን ሕዝብ ስም ካላጠለሹ መኖር የማይችሉ እስኪመስላቸው ድረስ በውንጀላ ተጠምደዋል። ትክክለኛ መረጃና ማስረጃን ግን ተረኛው ተረኛ ተብሎ የሚወቀሰው የኦሮሞ ሕዝብ ሳይሆን ተረኛ ብሎ እጁን በሌላ ላይ በመጠቆም ሌት ተቀን የሚያላዝነው ቡድን መሆኑን የታፈነች እውነታ ትመሰክራለች። ከፌዴራል መንግስት ተቋማትና የልማት ድርጅቶች እንዲሁም ከፊንፊኔ ከተማ አስተዳደር ሾልከው የሚወጡ የሰነድ ማስረጃዎችና መረጃዎች አብዛኛውን ቦታዎች የአማራ ክልል ተወላጆች ከላይ እስከታች ሙሉ በሙሉ በሚባል ደረጃ ተቆጣጥረው ስለመገኘታቸው አመላካችም ጭምር ነው። የኢትዮጵያ አየር መንገድ፣ ኢትዮ ቴሌኮም፣ የኢትዮጵያ ኤሌክትሪክ አገልግሎት፣ የኢትዮጵያ ኤምባሲዎችን ጨምሮ ሁሉም የፌዴራል መንግስት ተቋማት እንዲሁም የፊንፊኔ ከተማ አስተዳደር በአማራ ተወላጆች ጠቅልለው እንደያዙትም እውነታው ፍንትው ብሎ እየተገለጠም ይገኛል። በኦርቶዶክስ ተዋሕዶ ቤተ ክርስቲያን የጅማ ሀገረ ስብከት ምዕመናን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሲኖዶስ ላይ ተቃውሞ አደረጉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሲኖዶስ ሕገ ቤተ ክርስቲያንን ጥሷል የሚሉት ምዕመናን ተቋሙ ሃይማኖታዊነቱን ዘንግቶ ከምዕመናን ጋር እልህ መጋባቱን ነው የሚናገሩት። ጥያቄያቸው ፍትሐዊ መሆኑን የሚገልጹት ምዕመናን በቋንቋቸው ማምለክ ቋንቋና ማንነታችንን በሚያውቁ አባቶች ሃይማኖታዊ አገልግሎት የማግኘት መብታችን ይከበር የሚል ጥያቄ ነው የሚያነሱት። ምዕመናኑ ባያሰሙት ብርቱ ተቃውሞ ከሕዝብ ፍላጎት ውጭ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሲኖዶስ ለሚሾም ሰው እውቅና እንደማይሰጡ በመግለጽ ከዚህ በፊት የሀገረ ስብከቱ ሊቀ ጳጳስ የነበሩትን አቡነ እስጢፋኖስ ዳግም በሀገረ ስብከቱ ማየት እንደማይሹ ነው የተናገሩት። አቡነ እስጢፋኖስ የአንድ ወጣትን ዕድሜ በአካባቢው ቢያሳልፉም እስከዛሬ አፋን ኦሮሞን አልለመዱም፣ ለመልመድም ፍላጎት የላቸውም የሚሉት ምዕመናን ለሕዝብም ክብር የሌላቸው ሰው ስለመሆናቸውም ጠቅሰዋል። በእንዲህ አይነቱ አባት ለመመራት ፍላጎት የለንም። የምንፈልገው በኦሮሚያና ብሔሮችና ብሔረሰቦች ሲኖዶስ የተሾሙትን አቡነ ሚናስን እንደሆነም በግላጭ አሳውቀዋል። የኦሮሞ ነጻነት ሰራዊት በተለያዩ አካባቢዎች በመንግስት ኃይሎች ላይ በወሰደው እርምጃ በስርዓቱ ወታደሮች ላይ ከፍተኛ ጉዳት ማድረሱ ተናገረ። በዚሁ መሰረት በምዕራብ እዝ በምዕራብ ወለጋ ዞን ለታ ሲቡ ወረዳ በመንግስት ኃይሎች ላይ ከፍተኛ ጥቃት መሰንዘሩ የተነገረ ሲሆን በቡኬ ጎሪ ቀበሌ በመንግስት ኃይሎች ላይ በተፈጸመው ጥቃት በአምስት ወታደራዊ ተሽከርካሪ ሲጓዙ የነበሩ ወታደሮች ላይ ከፍተኛ ጉዳት ደርሷል። ብዙ ወታደሮች መገደላቸውንና መቁሰላቸውን ለከኤምኤን የገለጹት ወታደራዊ ምንጮች የተረፉት ወታደሮች ቁስለኞችን ወደ መንዲና ነጆ ከተማ ይዘው እንደሸሹ ነው የተናገሩት። ይህ በእንዲህ እንዳለ በአቃቂ ወረዳ አቤት ከተማ በነበረው የመንግስት ወታደሮች ካምፕ ላይ ጥቃት መሰንዘሩንና በጥቃቱም በመንግስት ኃይሎች ላይ ከፍተኛ ጉዳት መድረሱን የታወቀው። በጉራጌ ዞን መስቃን ወረዳ ታጣቂዎች በሰነዘሩት ጥቃት ሰባት ሰዎች መገደላቸውንና በርካቶች መቁሰላቸው ተገለጸ። የአካባቢው ነዋሪዎች እንዳስታወቁት ግጭቱ የተከሰተው ከፊንፊኔ 135 ኪሎ ሜትር ርቀት ላይ በምትገኝና ዲዳ ተብላ በምትጠራ አካባቢ ቅዳሜ ሐምሌ 22 2015 መሆኑ ተገልጿል። ግጭቱ ከተከሰተበት አቅራቢያ የሚኖር የአካባቢ ነዋሪ ለአዲስ ስታንዳርድ እንደገለጸው ጥቃቱ የተፈጸመባቸው ሰዎች ከዲዳ ከተማ ወደ ኢንሴኖ ከተማ ገበያ ቀንን ምክንያት በማድረግ ሲጓዙ በነበሩ ላይ ነው። ወደ ኢንሴኖ የቅዳሜ ገበያ በጋሪና በባጃጅ ይጓዙ በነበሩት የዲካ ነዋሪዎች ላይ በማረቆ አካባቢ የሚገኙ ታጣቂዎች ጥቃት ሰንዝረው እንደገደሏቸው ገልጸዋል። ሌላኛው የአካባቢው ነዋሪ ነዋሪዎቹ በጉዞ ላይ እያሉ አስቁመው እንዳስወረዷቸውና በቅርብ ርቀት ላይ ሆነው በተኮሱት ጥይት ሰባት ሰዎች ወዲያውኑ ሲሞቱ በርካቶች መቁሰላቸውን ተናግረዋል። በጉራጌ ዞን መስቃንና ማረቆ አካባቢ ከዚህ በፊትም ግጭቶች ነበሩ።
የጉራጌ ዞን ክልል የመሆን ፍላጎት አለው። መንግስት ደግሞ የጉራጌ ዞንን ከሌሎች ዞኖችና ልዩ ወረዳዎች ጋር በጋራ በክልልነት እንዲደራጅ ይፈልጋል። በጉራጌ ዞን በርካታ የማንነት ጥያቄዎች እንዳሉ መረጃዎች ያሳዩ ሲሆን መስቃን፣ ማረቆ፣ ቀቤናና ሌሎች ጉራጌ አይደለንም፣ የራሳችን ማንነት አለን በማለት ለመብታቸው በመታገል ላይም ይገኛሉ። የአገው ዲሞክራሲያዊ ንቅናቄ አዴንና የአገው ለፍትህና ለዲሞክራሲ ፓርቲ ድርጅቶች በጋራ ለመስራት ወሰኑ። የአገው ዲሞክራሲ ንቅናቄና የአገው ለፍትህና ዲሞክራሲ ፓርቲ ዓላማቸው የአገውን ሕዝብ ከጭቆና ቀንበር ለማውጣት እንደሆነ የተገለጸ ሲሆን ይህን ለማሳካት ሲሰሩ እንደቆዩ ነው የተነገረው። ሁለቱ የአገው ሁለንተናዊ ርዕዮተ አራማጆችና የአገው ሕዝብ ድምፆች የተሻለ የአገው ሕዝብ ላይ ያለው የአንድነት ትስስር እንዲጠነክር እንዲሁም ለዘመናት ያልተመለሱ የአገው መሰረታዊ ጥያቄዎችን እንዲሆኑና እንዲመለሱ በአንድ ላይ ለመስራት መወሰናቸውን የተገለጸው። የአዴን ሊቀመንበር አቶ ኪሮስ ሮምሃ የአገው ለፍትህን ፓርቲ እንቅስቃሴን በማድነቅ ለቀጣይ አብሮ እንደሚሰሩ የገለጹም ሲሆን የአገው ለፍትህና ለዲሞክራሲ ፓርቲ ፕሬዝዳንት ዶክተር አዲሱ መኮንን በበኩላቸው የአገው መሰረታዊ ችግሮች ፍትህ እንዲያገኙ ዋናው መፍትሄ ተመሳሳይ ዓላማ ያላቸው ድርጅቶች ጋር አብሮ መስራት መሆኑን ተናግረዋል። ስለዚህም አዴን ከፍትህ ጋር ተመሳሳይነት ያለው አቋምና ዓላማ ስላለው አብረው ለመስራት ወስነናል ብለዋል። የአገው ሕዝብ ማንነት በአማራ ክልል ውስጥ ለዘመናት ተጨፍልቆ እንዲኖር የተደረገም ሲሆን የአገው ሕዝብ ማንነት እንዳያብብ የአማራ ጽንፈኛ ኃይሎች ከፍተኛ ጫና ሲያደርጉበት ቆይተዋል። በጫናና ጭቆና ያልተበገረው የአገው ሕዝብ ራሱን በራሱ ለማስተዳደር የክልልነት ጥያቄ አንግቦ ብርቱ ትግል በማድረግ ላይ ይገኛል። አርባ ምንጭ ዩኒቨርሲቲ ባደረገው ማጣራት ሐሰተኛ የትምህርት ማስረጃዎች ማግኘቱን አስታወቀ። አርባ ምንጭ ዩኒቨርሲቲ በ2015 የቀረቡለትን የትምህርት ማስረጃ ማጣራት ጥያቄዎችን ተከትሎ ባደረገው የማጣራት ስራ ሕጋዊነት የሌላቸው ሐሰተኛ የትምህርት ማስረጃዎች ማግኘቱን አስታውቋል። ዩኒቨርሲቲው የዩኒቨርሲቲው ምሩቃን በአገር አቀፍና በዓለም አቀፍ ተቋማት በሚቀጠሩበት ወይም ተቀጥረው እየሰሩ ባሉበት ጊዜ የሚቀርቡ የትምህርት ማስረጃ ትክክለኛነት ይጣራልን ጥያቄዎችን እየተቀበለ የትምህርት ማስረጃ አጣርቶ በማረጋገጥ በተከታታይ ምላሽ በመስጠት ላይ እንደሚገኝ ገልጿል። በዚህም መሰረት የማጣራት ሂደት ከአንዳንድ ተቋማት የቀረቡ የዩኒቨርሲቲው ምሩቃን የትምህርት ማስረጃዎች በዩኒቨርሲቲው በተሰጣቸው የተማሪ ውጤት ኮፒ ላይ የአጠቃላይ ነጥብ ለውጥ የተደረገባቸው እንዲሁም ፈጽሞ በዩኒቨርሲቲው ያልተማሩባቸው ሐሰተኛ ዲግሪ ማስረጃዎች መሆናቸውን ማረጋገጡን አስታውቋል። በመሆኑም መሰል ኃላፊነት የጎደላቸው ተግባራትን እንዳይበረታቱ ብሎም ሕዝብና መንግስት ሙያዊ ብቃት በሌላቸው ኃላፊነት በጎደላቸው ዜጎች ለጉዳት እንዳይጋለጥ በማሰብ በዩኒቨርሲቲው የትምህርት ማስረጃ ላይ የዘመኑን ቴክኖሎጂ በመጠቀም ከፍተኛ ውጤት ያስመዘገቡ በማስመሰልና በመቀየር እንዲሁም በዩኒቨርሲቲው ስምና ሎጎ ያልተማሩበትን ዲግሪ ይዘው የማጭበርበር ተግባር ላይ የተሰማሩና ወደፊትም የሚሰማሩ ቢኖሩ ለሕዝብ የማጋለጥ ስራ በተከታታይነት እንደሚሰራ ዩኒቨርሲቲው መወሰኑን ገልጿል። ስለሆነም ከላይ በተያያዘው የሐሰተኛ ማስረጃ ማጣራት ሪፖርት ላይ ስማቸው የተጠቀሱ ግለሰቦች በእነዚህ የትምህርት ማስረጃዎች በየትኛውም ተቋም ቢቀጠሩ ማስረጃቸው ሕጋዊነት የሌላቸው መሆኑን ማረጋገጡን ዩኒቨርሲቲው አስታውቋል። በቡኖ በደሌ ዞን በተለያዩ ወረዳዎች በመንግስት አካላት በህዝብ ላይ የሚደርሰው በደል ተጠናክሮ መቀጠሉ ተገለጸ። ነዋሪዎች ለኬኤምኤን በሰጡት አስተያየት የብልጽግና መንግስት አካላት ግድያ፣ እስራት፣ ዘረፋና ነዋሪዎችን ከቀያቸው የማፈናቀል ድርጊቶችን በመፈጸም ላይ ይገኛሉ። በቡኖ በደሌ ዞን ደቦሃና ጨዋቃ ጮራና መኮ ወረዳዎች እነዚህ ወንጀሎች በመንግስት አካላት በነዋሪዎች ላይ እየተፈጸመ መሆኑን ገልጸው ከደቦሃና ወረዳ ቀርቃ፣ ጭቱ ቀርቃና ቱለማ ቀበሌዎች ብቻ ከ30 በላይ ሰላማዊ ሰዎች መታሰራቸውን ተናግረዋል። የመንግስት ኃይሎች ሌሊት ሌሊት ቤት ለቤት እየዞሩ ድብደባና ዘረፋ እየፈጸሙ መሆናቸውን ነዋሪዎች ሲናገሩ በጨዋቃ ወረዳ ሞተር ሳይክል የሚያሽከረክሩትን ሰዎች የኦሮሞ ነጻነት ሰራዊትን እየደገፋችሁ ነው በማለት ይዘው እያሰረ መሆናቸውን የገለጹት፣ የተለያዩ የሞተር ሳይክል ባለቤቶችን እስከ 10,000 ብር እያስከፈሉ መሆናቸውንም ተናግረዋል። በመኮና ጮራ ወረዳም ተመሳሳይ ወንጀሎች በመንግስት አካላትና በመንግስት ታጣቂዎች እየተፈጸሙ መሆናቸውን ነዋሪዎች የገለጹ ሲሆን፣ ከዚህ በተጨማሪ አርሶ አደሮች ማዳበሪያ ተከልክለው የአዝመራ ጊዜ እያለፈባቸው ስለመሆኑም ጠቅሰዋል። ሱዳን የአየር ክልሏ ተዘግቶ የሚቆይበትን ጊዜ ወደ ነሐሴ 15 አራዘመች። በፈረንጆቹ ሚያዝያ 15 የተጀመረው የሱዳን ጦርነት እንዲቆም በርካታ የተኩስ አቁም ስምምነቶች ቢፈረሙም ውጊያው አሁንም እንደቀጠለ ይገኛል። በሱዳን ብሔራዊ ጦርና ፈጥኖ ደራሽ ኃይሎች መካከል እየተካሄደ ያለው ጦርነትን ለማስቆም በሪያድ፣ በፊንፊኔና በካይሮ ውይይቶች ቢደረጉም ተፋላሚዎቹ ተኩሱ ማቆም አልቻሉም። በዚህ ጦርነት ምክንያት ከ5 ሚሊዮን በላይ ሱዳናውያን ከመኖሪያ መንደራቸው ተሰደዋል የተባለ ሲሆን፣ 70,000 ዜጎች ወደ ኢትዮጵያ ሲሰደዱ ቀሪዎቹ ወደ ቻድና ግብፅ አምርተዋል ተብሏል። ጦርነቱን ተከትሎ የሲቪል በረራዎች የታገዱ ሲሆን እገዳው እስከ ቀጣዩ 2 ሳምንታት ድረስ መራዘሙን የተገለጸው። የሱዳን ተፋላሚ ወገኖች በጀነራል አብዱል ፈታህ አልቡርሃን እና ጀነራል ሐምዳን ደጋሎ በመመራት ላይ ሲሆን ሁለቱም ወገኖች እንደሚያሸንፉ በመናገር ላይ ይገኛሉ። የሱዳን ፈጥኖ ደራሽ ኃይል አዛዥ የሆኑት ጀነራል ሐምዳን ደጋሎ የሱዳን ጦር አዛዦች የሚቀየሩ ከሆነ በ72 ሰዓታት ውስጥ ውጊያ ያቆማለሁ ሲሉ ተናግረዋል። በሱዳን የተከሰተውን ጦርነት ለማስቆም የተለያዩ ጥረቶች በመካሄድ ላይ ሲሆኑ አሜሪካ፣ ሳውዲ አረቢያ፣ ኢጋድና ሌሎችም ወገኖች ያደረጉት ጥረት እስካሁን መፍትሄ አላገኘም። ውድ የኩሽ ቤተሰቦች፣ የዛሬው ዘገባችን የእስካሁኑ ነበር። ከቀሪው ፕሮግራሞቻችን ጋር መልካም ቆይታ።